ጌታ ኢየሱስ ይባረክ። እኔ በጣም ተሰቃይቼ ነበርኩኝ። 1 ዓመት ከ7 ወር ነበረ ታምሜ ሲታከም በየሆስፒታል የግል የመንግስት ላይ ሲዞር ነበርኩኝ። ግን መጨረሻ ቀን ያው እንግዲህ እኔ ተስፋ በቆረጥኩበት ሰዓት እግዚአብሔር ደረሰልኝ። እኔ ሶስት ጊዜ ኦፕራሲዮን ሊያረጉኝ ቀጠሮ ተሰጥቶ የነበረ፣ ሁለቱም ኩላሊት ውስጥ ጠጠር አለብህ ተብዬ ጫንጮ ሆስፒታል ሁለቱም ኩላሊት ውስጥ ጠጠር አለብህ ተባልኩኝ። በቃ እዚህ ኦፕራሲዮን ከሚሆን አዲስ አበባ ይሻለኛል ብዬ refer ይዤ ወደ ጳውሎስ ሆስፒታል ሄድኩኝ። እዛ ሲሄድ ደግሞ የለብህም፣ ኢንፌክሽን ነው ተባልኩኝ። መድኃኒት ተሰጠኝ። የተሰጠኝ መድኃኒት ምንም ከህመሜ ጋር አልተገናኘም። ከዛ ለ2 ወር ነው የቀጠረኝ። 2 ወር ቆይቼ ደግሞ በጣም ሲብስብኝ ወደ ጫንጮ ሆስፒታል ተመለስኩኝ። እዛ ሲሄድም ደግሞ ያው ሁሌ አልትራሳውንድ መነሳት ምን ያደርግልሃል፣ በቃ ጠጠር አለብህ፣ ተኝተህ ታከም ምናምን አሉ። አሁንም እነሱ ወደ ጴጥሮስ refer ጻፉልኝ። Refer ይዤ ደግሞ ወደ ጴጥሮስ ሄድኩኝ። ጴጥሮስ ሲሄድ ደግሞ ሐሞት ጠጠር ነው ያለው። ሐሞትህን ደግሞ ኦፕራሲዮን ሊያደርጉኝ አሁንም ለተወሰነ ቀን ይህ መድኃኒት ጨርስና ስጨርስና እናያለን አሉ። ከዛ ደግሞ መድኃኒቱን ጨርሼ ተመልሼ ስሄድ ህመሙ ግን እየባሰብኝ ነው። በየቀኑ በየቀኑ እየባሰብኝ Normal ነው አሉ። ከዛ መጨረሻ ላይ ተስፋ ቆርጬ በቃ ተንከራትቼ ቤት ቀረሁ። በእግሬ መሄድ አልችልም። ሰው ሁለት ሰው ነው ተሸክሞኝ ወዲህ ወደዛ የሚያመላልሱ። እንግዲህ መጨረሻ አቋም እዚህ መጥቼ እግዚአብሔር ነፃ አወጣኝ።